የኮንሶላታ ማርያም ቤተ ጸሎት ዓመታዊ ክብረ በዓል በታላቅ መንፈሳዊነት ተከብሮ ዋለ። የኮንሰላታ ማርያም ቤተ ጸሎት ዓመታዊ ክብረ በዓል በዛሬው ዕለት ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን ባሳረጉት መስዋዕተ ቅዳሴ በታላቅ መንፈሳዊነት ተከብሮ ውሏል።
ጸጋራ እባላለሁ። የመጣሁት ከኮንሶላታ ቁምስና እዚሁ ቤተክርስቲያን አገልጋይ ነኝ። ዛሬ ዓመታዊ ክብረ በዓል ነው የኮንሶላታ ማርያም የአጽናኟ ማርያም። ስለዚህ ያንን በዓል በማስመልከት የቅዱስ ቤተሰብ ማህበር አባሎች ነን እኛ። ያንን በማስመልከት ነው የተገኘ ነው። በዓሉ በጣም ደስ ይላል። ዓመት ጠብቆ የሚመጣ በዓል ስለሆነ በጣም በደስታና በጉጉት ነው የምንጠብቀው።
ስሜ አሰግድ አሰፋ እባላለሁ። ቁምስናዬ ያው ኮንሶላታ ቤተ ጸሎት ነው። እግዚአብሔር ለዚህ አድርሶን የእመቤታችንን የኮንሶላታ ወይም አጽናኝቷ ማርያምን በዓል በደስታ በመንፈሳዊነት ለማክበር ጸሎት ለማድረስ ነው የተገኘሁት። በጣም ደስ የሚልና ደማቅ ከሁሉም አዲስ አበባ ውስጥም ከአዲስ አበባም ውጪ ከወንጂ፣ ከሞጆ፣ ከሌሎቹም አካባቢዎች የመጡበት የታደሙበት ትልቅ በዓል ስለሆነ መንፈስን ልብን የሚያሞቅ እና ደስ የሚል መንፈሳዊ በዓል ነበር።
በዓመታዊ ክብረ በዓሉም ስምንት አዳጊዎች ሚስጥረ ሜሮንና አራት ህጻናት የመጀመሪያ ቁርባን ከብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን እጅ ተቀብለዋል።
ሚካኤል የመስቀል ምልክት እያደረጉ በሚያጸናው የመንፈስ ቅዱስ ቅባት አጸናሃለሁ። በስመ አብ ወልድ መንፈስ ቅዱስ አሜን በሉ። አቤል የመስቀል ምልክት እያደረጉ በሚያጸናው የደህንነት ቅባት አጸናሃለሁ። በስመ አብ ወልድ መንፈስ ቅዱስ። ሐና የመስቀል ምልክት እያደረጉ በሚያጸናው የደህንነት ቅባት አጸናሻለሁ። በስመ አብ ወልድ መንፈስ ቅዱስ።
በተጨማሪም በዓመታዊ ክብረ በዓሉ በኢትዮጵያ የኮንሰላታ አባቶች ገዳም ለበርካታ ዓመታት በኃላፊነት ሲያገለግሉ የቆዩት ክቡር አባ ማርኮ ማሪኒ ለጥናታዊ ጽሑፍ ወደ ሌላ ሀገር ስለሚሄዱ ለሳቸው ምስጋና በማቅረብ ማህበሩን ለመጪው 3 ዓመታት በኃላፊነትና በአማካሪነት የሚያገለግሉ ሶስት ካህናቶች ማህበሩ ለምዕመናኑ አስታውቋል።
ቸውን የሚያግዙ ሁለት አማካሪዎቻቸውንም ላስተዋውቅ እፈልጋለሁ። የመጀመሪያው አማካሪያቸው ክቡር አባ ኪዳኔ አሹሮ ናቸው። አጠገባቸው
And Abba Abishu Morke.
እንዲሁም ደግሞ አባ ቢሹ ሞርኬ። አባ ቢሹ ሞርኬ በሜክሲኮ ሲሰሩ የነበሩ ናቸው። ከሜክሲኮ የመጡት። አባ ኪዳኔም ከደቡብ አፍሪካ ነበሩ። ባለፉት 2 ዓመታት እዚህ ኢትዮጵያ ናቸው። አባ ታመነም ቅርብ ጊዜ ወደ ታንዛኒያ ነበሩ። ገና ትናንትና ከታንዛኒያ መምጣታቸው ነው። ስለዚህ እንኳን ደህና መጣችሁ። መልካም
For the next 3 years, this new council will be in charge of all activities in the province of the Consolata Fathers and legally representing the congregation in front of the Catholic Church and the government. So we
እነዚህ ሶስት አባቶች ክቡር አባ ታመነ፣ ክቡር አባ ኪዳኔ፣ ክቡር አባ አቢሹ የማህበራችን የዚህ የቀጣይ የ3 ዓመት የማህበሩን እንቅስቃሴ የሚመሩና ማህበሩን የሚያስተባብሩ ናቸው። እንዲሁም ደግሞ በቤተ ክርስቲያን ፊት እኛን ኮንሶላታ ሚስዮናውያንን የሚወክሉ ናቸው።
በክብረ በዓሉ ስለ እመቤታችን ቅድስት ድንግል ማርያም ታላቅነትና አጽናኝነት በተመለከተ ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን አስተምህሮ ሰጥተዋል።
ይህች እናት ናት እንግዲህ የኮንሶላታ ማህበር መስራች ብፁዕ ዮሴፍ አላማሎ አጽናኝ ናት፣ የምታበረታታ ናት ብሎ የማህበሩ ባልደረባ ያደረጋት። እኛም ዛሬ እመቤታችን ቅድስት ድንግል ማርያምን አጽናኝን አበርችን ስንላት እሷ ብዙ መከራና ችግር ያየች እናት ስለሆነች፣ በልጇ ቀኝ የተቀመጠች የከበረች ዘውድ የደፋች እናት ስለሆነች ዛሬ ስናወድሳት ስናመሰግናት እኛም ደግሞ ያለንን ሀሳብ፣ ያለንን ልመና፣ ያለንን ጩኸት ወደ እሷ ልናቀርብ ይገባል።
በክብረ በዓሉም ከወንጂ፣ ከቀበና ኪዳነ ምሕረት፣ ከክርስቲያኖች ረዳት ማርያም ቁምስና የመጡ ወጣት መዘምራን ከኮንሰላታ ማርያም ቤተ ጸሎት ወጣት መዘምራን ጋር በመሆን በዓሉን በመንፈሳዊነት አክብረዋል። ዓመታዊ ክብረ በዓሉም በዑደት እና በቅዱስ ቁርባን ቡራኬ ተጠናቋል። በክብረ በዓሉም ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን፣ ክቡር አባ ማርኮ ማሪኒ የቀድሞ በኢትዮጵያ የኮንሰላታ አባቶች ገዳም አለቃ፣ ክቡር አባ ታመነ አሳሮ የአሁኑ በኢትዮጵያ የኮንሰላታ አባቶች ገዳም አለቃ፣ ክቡራን ካህናት፣ ደናግላንና ከተለያዩ ቁምስና የመጡ ምዕመናን ተገኝተዋል።